ነገር።
አይ በቃ እንግዲህ የምታስተምራቸውም ልጆች ብዙ መስተካከል አለባቸው።
አይ
በክርስቶስ ኢየሱስ።
ከዛን ጥሉ ሲፋፋም ዳኒ ዘግቶት ወጣ ማለት ነው። እንዴት አድርጎ እዚህ ጋር እንደምታዩት
እንዲሁ I don't have to explain.
እንደምታዩት ይኸው ዘግቶት ወጣ። Apologist ኡ ዶክተር። እሺ ሰዎች ቀጥሉ እስቲ።
ርዕሱ ምን ብሎ ነበር የገባው?
Total depravity ይላል።
ስለ total depravity ትክክለኛ አለመሆኑ ምናምን እያወራ የነበረ ሰው ነው። በነገራችን ላይ okay፣ total depravity ትክክል አይደለም ለማለት የገባው ዳኒ okay፣ ድኗል ብለህ ታምናለህ ሲባል ግን አዎ አለ። ታዲያ ርዕሱን ለምን ይዘህ ትገባለህ bro? What is going on you? እንዴ ለዳነ ሰው ምን አድርግ ነው የምትለው? Total depravity ልክ ከሆነ ስለምን ርዕስ ይዘህ ትገባለህ? እኔ እኮ አንድ አተ አየሁ ቀደም እበጥ ምናምን የልብ እበጥ ስትል በእነሱ አፈታት ነው እጅግ በጣም ጥሩ ብሎ ይፈቱልና ከባድ ነው የሚሆነው። Anyways ርዕስ እንኳን ስትመርጡ ለምን እንደምትገቡ ምናምን አውቃችሁ by the way share ልናደርጋችሁ እንችላለን፣ እንዴት ርዕስ መርጠን እንደምንገባኝ ስንገባና አማክሩን። እንዲህ total depravity refute ለማድረግ ገብተህ ተቀብለህ መውጣት እኔ ዳኒ ቤት አየሁኝ። እውነት ለመናገር total depravity ልክ አይደለም ለማለት ገብቶ total depravity ወይም ደግሞ የካልቪኒስትን ትምህርት ተቀብሎ ወጣም። Almost በጣም
አታስታውስም? ዮሐዴ ከዚህ በፊት የሆነ ጊዜ ስለ ቅድመ ውሳኔ አንስተንበት ታምንበታለህ ወይ አላምንበትም፣ በጣም መጥፎ ትምህርት ነው ምናምን ብሎ ካወራ በኋላ አማን እኮ እሱን እምነት ነው የሚያምነው ብለን ስንለው በትንሹም ቢሆን እኮ ጥሩ ጥሩ ነገሮች አሉት ምናምን ያለው ማለት ነው።
አላምንም፣ አማን እንደ እስስት በሰው ነው ትምህርታቸው የሚለወጠው። አማን ስትል ከአንዳንድ ትምህርቱ ራሱ እዛ ሲቀየር ታየዋል።
እዴ ቢንጎ ይላል እዛ።
እጄ አማን የሚያምነው ነው እንዲህ ያልከኝ። እኔ እኮ እሱማ ሌላ ሰው መስሎኝ እንጂ አማንማ ጥሩ ነው፣ በከፊል እቀበለዋለሁ ትላለህ።
እሱማ አሪፍ ነው።
ከፊል ደመናማ የሆነ ትምህርት።
ጸዴ ነው። አይ ፕሮቴስታንቲዝም።
እዮባዬ እንዴት አደረሳችሁ? ዮሐዴ ሁላችሁ።
እንኳን አብሮ አደረሰን። እንዴት አለ አዲስ?
እንኳን አብሮ አደረሰን። አዲስ ማለዳ እንኳን አደረሰ።
Thank you፣ ስላየኋችሁ ደስ ብሎኛል። እኛ ጋር እንግዲህ ገና ቀን ጠዋት ነው። Hopefully የተባረከ ቀን ያደርግልናል። እንደተለመደው በዚህ topic ላይ እኔም ቪዲዮ ላሳያችሁ ነበር የገባሁትኝ። አሁን ምን ሀሳብ መጣልኝ፣ እዮብ አሁን እያረክ ያለው ጥሩ ነው፣ ምክንያቱም እያስተማርክበትም ስለሆነ እኔ ላይ የምጭኘዋለሁ ይሄንኑ ማለት ነው። ትንሽ ግን ለየት ባለ በራሳቸው ሚዛን የራሳቸውን አስተምሮ እንዲመዝኑት እና የመጀመሪያው ቪዲዮ ላይ ይኸውና 4 ደቂቃ ናት፣ እያየሃት reflection ስጥ። ሚዛን አላቸው መጽሐፍ ቅዱሱ እንዴት እንደሚተረጎም፣ አሁን ደግሞ ሚዛኑን እንዴት እንደሚያፈርሱት compare ለማድረግ ነው የሞከርኩት እና አንተ reflection እየሰጠ አሳይበት ከተመቸ፣ ካልሆነ ደግሞ እኔ ዝም ብሎ አሳያለሁ፣ ግን አንተ ብታደርገው ይመረጣል። የመጀመሪያው ቪዲዮ ላይ።
እሺ፣ አንተ ጋር ነው ያለው ቪዲዮ?
አዎ፣ አዲስ ማለዳ ብለህ ግባና
እሺ።
መጀመሪያው ላይ አለልህ። ከዚህ የመጽሐፍ ቅዱስ አተረጓጎም እንዴት መተርጎም እንዳለበት እኛ እንደተሳሳትን ከአንድ በላይ ትርጉም እንደሰጠ ነው ይናገራሉ። አሁን ደግሞ እንዳየው እነሱ ከአንድ በላይ ትርጉም ሲሰጠው ቀጥታ ወደ መዳን ወደ ገነት ነው የምትገባው እና ያንን compare ለማድረግ ነው የሞከርኩት። ይኸው።
እሺ፣ የትኛው ነው?
መጀመሪያው። አዎ እሱ thank you።
ጊዜ አፈታታችሁ እንደ ልባችሁ ነው የምትፈቱት፣ እንደ ገዛ እንትናችሁ ነው። እኛ ግን ምናምን ወይ እንደነሱ አንድምታ ብለን ለአንድ ነገር አምስት ነጭ ወተት ነጭ እንግዲህ ወተት ነጭም ነው ጥቁርም ነው እንደገና ቡራቡሬም ነው ብለን እንደዛ አይነት እንትኖችን መቅረጽ አለብን። የስነ አፈታት እንትኖችን መከተል አለብን።
ተረጉም የምንተረጉመው ቃሉ አንድ ትርጉም አለው ብለን ነው መናምን።
ምን ማለቴ ነው? ምን ማለቴ ነው?
እየነገርኳችሁ ነው። አንድ አጥቢያ ላይ ሁነን አንዳችን ድነት ይወሰዳል ስንል አንዳችን ድነት አይወሰድም ነው የምንለው። ሁለታችን ግን እናገለግል። እኔ እሑድ በዚህኛው እሑድ ካገለገልኩ እሱ በዛኛው እሑድ ያገለግላል። አብረን ወንጌል እንሰራለን።
እኔ አሁን ምንድነው መሰላችሁ መሀል መሀል እያመጣሁ ያለሁት ሀሳብ ምንድን ነው? ሙሉዬ፣ ዳንዬ፣ ሙሌ ድኗል።
ምን ጥያቄ ያለው? ሙሌ ወንድሜ ድኗል። አብረን
ሙሉዬ ዳኒ፣ አይ አይ አይደለም፣ እንትን ላሰፈሰፉ ሰዎች በደንብ አድርጌ እንትን ለማድረግ ነው። ሙሉዬ፣ ዳኒ ድኗል።
በደንብ።
በቃ ተዘጋ ማለት ነው። ጌታ ኢየሱስ ዘመናቸውን ይባርክ። ወዳቸዋለሁ። ቀጥሉ።
ስንተረጉም የምንተረጉመው ቃሉ አንድ ትርጉም አለው ብለን
ምን ማለቴ ነው? ምን ማለቴ ነው? እየነገርኳችሁ ነው። አንድ አጥቢያ ላይ ሁነን አንዳችን ድነት ይወሰዳል ስንል አንዳችን ድነት አይወሰድም ነው የምንለው። ሁለታችን ግን እናገለግል። እኔ እሑድ በዚህኛው እሑድ ካገለገልኩ እሱ በዛኛው እሑድ ያገለግላል። አብረን ወንጌል እንሰራለን።
አሁን ጥያቄው መመለስ ያለበት የቃሉ ትርጉም ስንት ነው ነው። አንድ ነው። እኛ ፕሮቴስታንቶች የቃሉ ትርጉም አንድ ነው ብለን ነው ምና ማለቴ እሱ ምንድን ነው? Author ኡ authorial intent ኡ ነው ወይንም ጸሐፊው ሊያስተላልፈው የፈለገው መልእክት ነው የቃሉ ትርጉም ብለን ነው።
እስኪ እዚች ጋር አንድ ነገር እናንሳ። ጸሐፊው ሊያስተላልፍ የፈለገው መልእክት ነው ዋናው ነገር አይነት ነገር አለ። እሺ፣ እና ቀጥሎ ምን አለ? እኛ ፕሮቴስታንቶች ቃሉ አንድ ትርጉም እንዳለው ነው የምናውቀው። አስቀድሞ ኤፍሬም ምን ስላለ አንድምታ አንድም ወተት ነጭም ነው ጥቁርም ነው ቡራቡሬም ነው እንዴት ይባላል አለ። ሲጀመር ወተት ነጭም ነው ጥቁር ነው ቡራቡሬም ነው የማይባለው አንድ ነገር ስለሆነ ነው። ሐሳብ ግን አንድ ነገርን ብቻ ላያሳይ ይችላል። የተለያዩ ነገሮችን ሊያሳይ ይችላል። ስለዚህ እንዲህም እያለ ነው እንደዚህም ደግሞ እያለ ነው ተብሎ ሊፈታ ይችላል። ግን አንድ ሐሳብ ነው ያለው ስላለ ለናቲ አንድ ጥያቄ እናቅርብ። ማርቆስ 16 ላይ ያለው ሐሳብ ምንድን ነው? ጥምቀት ለድህነት፣ ያመነ የተጠመቀ ይድናል ይልና ስለሚል እምነት እና ጥምቀት ለድህነት ነው አንዱ ሐሳብ ወይንስ ኤፍሬም እንደሚያምነው እምነት ለድህነት ነው፣ ጥምቀት ማሳያ ነው? የትኛው ነው የእግዚአብሔር ሐሳብ? የምር በእግዚአብሔር ቃል አምነው እንደ አንድ ሐሳብ ነው ያለው ሲሉ የምር አምነውበት ይመስላል አይደል? አይደለም፣ አምነውበት አይደለም። አንድ ሐሳብ ከሆነ ያለው አንዱ ሐሳብ የናቲ ወይስ የማን ነው? የኤፍሬም የየትኛው ነው? የሜሎስ ወይስ የአማን? አንድን ጥቅስ ጠቅሰን ሁለት የተለያየ ነገር እንደሚያወሩ ማሳየት እንችላለን። እሱ ግን ምን አለ? ፕሮቴስታንቶች አንድ ትርጉም እንዳለ ነው የምናውቀው አለ። ስለዚህ በአንተ ንግግር መሰረት ኤፍሬም ፕሮቴስታንት አይደለም ማለት ነው። ምክንያቱም ኤፍሬም ያንን ክፍል ማርቆስ 16ን ለድህነት እምነትን ብቻ ስለሚል፣ አንተ ደግሞ እምነትና ጥምቀትን ነው የምትለው። ማቴዎስ 26ም ላይ ብንሄድ የጌታ ስጋና ደም ነው ብለህ ነው የምተረጉመው። ከዛስ እሱ ለድህነት ብለህ ተረጉመዋለህ አንተ። እሱ ግን ምሳሌ ብሎ ነው የሚተረጉመው። ለድህነት ይሆናል ብሎ አይተረጉምም ኤፍሬም። ፕሮቴስታንቶች አንድ ትርጉም ነው ያለን ስላልክ አንተን ልመንህና ኤፍሬም ግን ፕሮቴስታንት አይደለም ማለት ነው። አያችሁ፣ ውሸታቸው ለአንድ ሰከንድ አትቆይም፣ መልሰው ያፈርሱታል። ጠያቂ በሌለበት ነው እንዲህ አይነት ነገር የሚያወሩት። በነገራችን ላይ የሚጠይቃቸው ሰው ቢኖር እንዲህ ያለ ወሬ አያወሩም።
ይቆራረጣል። አይ ድምፄ ይቆራረጣል።
ኧረ ለእኔ አይቆራረጥም። Comment ታች ነው።
እሺ። ስለዚህ አሁን መሰረታዊ ጥያቄ እኛ ስንተረጉም የምንተረጉመው ቃሉ አንድ ትርጉም አለው ብለን መና ቃሉን ስተረጉም የሚመጣል ትርጉም ጸሐፊው እንደጻፈው አይነት ሊያስተላልፈው እንደፈለገው አይነት ትርጉም ነው እንጂ አንተ አዲስ ትርጉም አትፈጥርም። አዲስ ትርጉም ከፈጠርክ መጽሐፉ ከጸሐፊው ሌላ ትርጉም አለ ማለት ነው፣ ወይንም ደግሞ different meaning ኦች።
ይቅርታ፣ አዲስ ትርጉም መተርጎም አትችልም አለ። ስለዚህ ለምሳሌ በመካነ ኢየሱስ ትምህርት መሰረት ጥምቀት ለድህነት የሚለው መሰረታዊ ጉዳይ ነው። ምክንያቱም ይህን ያላመኑትን አጋንንት የሰፈረባቸው ስለሚል ማለት ነው። ስለዚህ ጥምቀት ላይ ኤፍሬም ምን አይነት ትርጉም አለው ማለት ነው? አዲስ ትርጉም አለው። የናቲ ቤተ እምነት መካነ ኢየሱስ የእምነት መግለጫዋ ኤፍሬምን አጋንንት የሰፈረበት ብሎ ነው የሚለው።
ለምን ሲባል አዲስ ትርጉምን ስለያዘ። አይታችኋል ግጭት እዚች ላይ የሆነ ነገር በሉባት እስኪ ዮሐዴ።
በጣም የሚገርምህ እኔ እዚህ ባለፈውም እያሳየው ነበር የሆነ የዶክተር ተስፋዬ ሮበሌ ነው አይደለ? አንዴ ቆይ፣ ምናልባት እኔ በጣም የሚገርመኝ ቅድም ኤፍሬምም ሲናገር የነበረው ነገር አለ እና እንደው አንድምታ ብለን ዝም ብለው ወተት ነጭም ጥቁርም ምናምን ማለት አለበት እንዴ ብሎ ደግሞ ናቲ ደግሞ የተናገረው አለ። ለመጽሐፉ አንድ ትርጉም ነው የሚኖረው፣ ከዛ በላይ ካለው ጸሐፊው ራሱ የተለያየ ሊሆን ነው አይነት ነገር ሀሳብ ያነሳል። እንደው አንድ የዮሐንስ ወንጌል ክፍል ብቻ በፕሮቴስታንቶቹ ማለት ነው ወደ አራት ትርጉሞች አሉት። በጣም የሚገርማቸው ትርጉሞቹ ደግሞ እርስ በርሳቸው የሚቃረኑ ናቸው። ላሳያቸው። አንድ ሰው የጻፈው ማለት ነው። እርስ በርሳችሁ ተዉትና አንድ ሰው የጻፈው አንድ ይችን ባሳያቸው ደስ ይለኛል። I think ከታየ አላውቅም። አንዴ ከፍ አድርገኝ እስኪ።
ለምን?
ኔትወርክ።
ለምንድን ነው ከፍ የምትለው? አስፈላጊ ነው።
አዴ አስፋው መሸሻ በላይ። ኦ ለካ እሱ ከይቅርታ ጋር የሞተ ሰው ነፍሱን ይማረው። እንግዲህ ያው አንድምታ ብለዋል። ከኛ እንትን እንደው ኮርጀው ዝም ብለው አንድምታ ዝም ብለው ወስዳ አንድምታ ምን ማለት እንደ አንዴ ምታ ከዛ በኋላ እውነት እንዴት አንድምታ ሊሆን እንደሚችል ይሄንን ፍቱ።
አንዴ ምታ።
ዮሐንስ ወንጌል ምዕራፍ 3 ነው እንግዲህ ዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ያለውን ሲፈቱ ማለት ነው። እንግዲህ ምን አሉ? የመጀመሪያው አንድምታቸው ምን ይላል? ስለ ክፍሉ እያብራራ ይመጣልና እዚህ ይናገራል። ውሃ የተባለው ምን ሊሆን እንደሚችል እንግዲህ ጥምቀትን የሚያሳይ ከሆነ ውሃ የተባለው ማለት ነው። ጥምቀትን የሚያሳይ ከሆነ ማሳየት ያለበት የመጥምቁ የዮሐንስን ጥምቀት ይኸውም ንስሐን እንጂ ክርስቲያናዊ ጥምቀት ሊያመለክት አይችልም አለ። ዮሐንስ ያው ውሃ የዮሐንስ ጥምቀት የሚያመለክት ነውና፣ ስለዚህ በዮሐንስ 1:26 ላይ ውሃና ጥምቀት ሲነጻጸሩ የምንመለከት ሲሆን በዮሐንስ 3:5 ላይ ግን ውሃና መንፈስ እርስ በርሳቸው ሲያያዙ ወይ ሲጣመሩ እንመለከታለን። ስለዚህ ዮሐንስ 3:5 ከዮሐንስ 1:26 ጋር አቆራኝቶ መመልከት ከአውዱ ትርጉሙ ሆነ ከሰዋሰዋዊ አወቃቀሩ ጋር የሚቃረን ነው ይላል። ስለዚህ ከ1:26 ጋር አነጻጽሮ እንደው ይሄንን የምንድን ነው የዮሐንስ ጥምቀት ነው ብሎ መፍታት ከአውድ ጋር ምን የሚል ነው አለ የሚቃረን ነው። ምክንያቱ እዛ ጋር ውሃና ውሃ ለብቻው ለይቶታል። እዚህ ጋር ግን ውሃና መንፈስ አጣምሮ ነው የተናገረው። ስለዚህ ውሃው እንደው የዮሐንስ ነው ማለት መንፈስ አጣምሮ ነው የተናገረው። ስለዚህ ውሃው ቢላሂ የማን የራሴን ድምፅ አልሰማሁትም። እሺ፣ ስለዚህ እንዲህ አለ፣ ይሄንም የሚቃረን ነው አለ። Okay፣ አንድምታ አራትስ? አንድምታ አራት ያ ወደ አራት አሉ ፈጽሞ የተለያዩ ናቸው። ግን እንደው ሁለቱ ስለሚቃረኑ እሱን ለማሳየት ስለፈለግኩ። አንዳንድ ሊቃውንት ደግሞ ውሃ የሚለው ቃል ክርስቲያናዊ ጥምቀትን ሳይሆን የመጥምቁ ዮሐንስ የንስሐ አገልግሎት የሚያመለክት ነው ባዮች ናቸው። አራተኛው አንድምታ አያችሁ፣ ይሄ በፍጹም የሚቃረን ነው ይላል፣ ተቃራኒ ነው። እዚህ ጋር ደግሞ ምን ይላል? የዮሐንስ ጥምቀት ነው ባዮች ናቸው። ስለዚህ እዚህ ጋር የዮሐንስ ጥምቀት አራተኛ አንድምታ፣ የመጀመሪያው ጥምቀት ደግሞ የዮሐንስ በጭራሽ ሊሆን አይችልም፣ ተቃርኖ ነው። እንዲህ አይነት አንድምታ እየፈታችሁ እንደው የቤተ ክርስቲያንን አፈታት ለመተቸት መሞከር I really wonder። ያው አራት አንድምታዎች አሏቸው፣ አራቱ አይገናኙም። አንዱ ውሃ አይደለም ጭራሽ፣ አንዱ ውሃ ነው፣ አንዱ ቃሉ ነው፣ አንዱ መንፈስ ነው የሚሉ ናቸው አራቱ ማለት። አራቱ የማይገናኙ ፍቺዎች ናቸው ያሏቸው። ስለዚህ በስነ አፈታት ራሱ የራሳችሁ ትምህርት ራሱ እርስ በእርሱ የሚጋጭ የማይስማማ ነው። እንደተባለው ናቲ ዮሐንስ ወንጌል ምዕራፍ 3 ከቁጥር 5 የምርም የክርስቲያናዊ ጥምቀት ነው እና ደግሞ ለድህነት የሚሆን ነው ብሎ ነው የሚያምነው። ለመዳን ነው፣ ካልተወለድክ በስተቀር አትድንም ወይም ደግሞ የእግዚአብሔር መንግስት አትገባም ነው የሚለው።
ስለዚህ ከዚህ ውጭ ፍቺ ሊኖረው አይችልም እያለ ነው ናቴ። So ሌሎቹ ፕሮቴስታንቶች እንደዛ ብለው ነው የሚያምኑት። የዮሐንስ ወንጌል ምዕራፍ 3:5 ለድህነት ነው ብለው ያምናሉ። ታምር አያምኑ። እርስ በእርሳችሁ አንድ guest ላይ ቁጭ ብላችሁ እንትናና ኤፍሬም እና ናቲ ማለት ነው አንድ guest ላይ ቁጭ ብለው አንድ ፍቺ ብቻ ነው የሚኖረው ይላል። ዮሐንስ ወንጌል 3:5 ግን ሁለቱም የሚቃረን ፍቺ ነው የሚናገረው። ይሄ ጥምቀት አይደለም ብለው ነው የሚያምነው፣ ይሄኛው ደግሞ ጥምቀት ነው ለድህነትም ነው ብሎ ነው የሚያምነው እና እርስ በእርስ የሚጋጭ። Okay፣ የመጽሐፉ ርዕስ ስለ የሐዋርያት ቤተክርስቲያን ወይ Only Jesus ዶክተር ተስፋዬ ሮበሌ የጻፉት ጽሁፍ ነው እና የፕሮቴስታንቶች ጥምቀት ለድህነት አያስፈልግም ለማለት የሚጠቀሟቸው አንድምታዎች ናቸው። እንዴት ዮሐንስ ወንጌል ምዕራፍ 3 ለጥምቀት እንደማያገለግል ወይም ጥምቀትን የማያሳይ እንደሆነ ለማብራራት የሞከረበት ክፍሉ ነው። በደንብ እዩት ለማለት ነው። ቀጥል እዮባ።
አይነት premises የተሳሳተ premises ነው።
ከኔ የሚጠበቀው አምኜ መሞት ብቻ ነው።
እርስ በርሳቸው እናጣፋለን ነው የሚሆነው። Okay፣ እናጣፋለን።
ወይ እንዳናደርግ እንዳንክደው እርሱን እያያችሁ ተጠንቅቃችሁ ክርስትናችሁን አልማዛችሁን እንቁዋችሁን ይዛችሁ ጉዞውን በትዕግስት ሩጡ ነው። ይሄ ነው ክርስትና። ስለዚህ fall away ማድረግ አለ ወይ? አዎ አለ። መካድ የሚባል ነገር አለ ወይ? አዎ አለ። ከተጓዙበት ያ የድሎት train ውስጥ ዘሎ መውጣት አዎ ይቻላል፣ አለ እሱ። ስለዚህ once saved always saved የሚባል ትምህርት የለም መጽሐፍ ቅዱስ ውስጥ። አንዴ የዳኑት እስከ መጨረሻው ድረስ ጸንተው የሚኖሩ ናቸው፣ ምንም ነገር ቢፈጠር ምንም አይሆኑም የሚል ትምህርት መጽሐፍ ቅዱስ የለውም።
ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች የሚናገሩት፣ አገልጋዮቹ የሚናገሩት ክርስቶስ ለዓለም ሞተ ብለው የሚሉትን ሳላላምጥ ነው የምውጠው፣ የመጽሐፍ ቅዱስ እውነት ስለሆነ።
ብዙ ጊዜ አፈታታችሁ እንደ ልባችሁ ነው የምትፈቱት፣ እንደ ገዛ እንትናችሁ ነው።
እንግዲህ እንደተመለከታችሁት ነው። በነገራችን ላይ እዚች ጋር
ጸሐፊው እንደ ጻፈ
ክርስትናችሁን አልማዛችሁን
እዚህ ጋር ምን እያለ ነው? ድህነት ይታጣል እያለ ነው። መያዝ አለብህ። ልትክድ ሁሉ ትችላለህ። ደግሞ በኃጢአት ቃል በቃል ምን ያለ ስራ እንድናለን በስራ ግን ልናጣው እንችላለን ብሎ ነው ከዚህ በፊት ቪዲዮ ሰርቶ የነበረው ዩቲዩብ ላይ እና እንዲህ እንደተናገረ አስታውሳለሁ። ይሄኛው ደግሞ ድነት አይታጣም ከካድክ ብቻ ነው የምታጣው ብሎ ነው የሚያምነው። ይሄኛው እዚቹ ጋር እንኳን ይታጣል በሚለው ላይ እንኳን ይለያያሉ። እዚህ ጋር ደግሞ እና አይታጣም ደግሞ ተሰባስበዋል። ለምሳሌ ሙላት አይታጣም ብሎ ነው የሚያምነው። ጆን እንኳን አላውቀው ምን እንደሚያምን እና እዚሁ ጋር ቁጭ ብለው አገር አይነት ትምህርት አላቸው ተቀራራቢ እንኳን እንዴት ነው? ለምሳሌ ድህነት አይታጣም የሚል የካልቪን ትምህርት የካልቪኒዝም ትምህርት አለ። ይታጣል የሚል ደግሞ ሌሎቹ ትምህርቶች አሉ። አይታጣም የሚሉትም ጋር ልዩነት አለ። አይታጣም ካሉ በኋላ መልሰው ይለያያሉ። ይታጣል ካሉም በኋላ ደግሞ መልሰው ይለያያሉ። አንዳንዶቹ ይታጣል የሚሉት በመካድ ነው፣ አንዳንዶቹ በስራም ነው። አይታጣም የሚሉት እንደዛው ደግሞ ይለያያሉ። ስለዚህ ባቢሎን በሳሎን የሆነ እምነት ሳሎንም ሊሆን አይችልም፣ ብቻ እንደዛ አይነት እምነት መሆኑን ማየት ይቻላል። እና ከአንድምታ አንጻር የራስ አዲሱ መደበኛን ማየት ነው። አዲሱ መደበኛን ካያችሁ በመሰለኝና በደሳለኝ ታላቁ እንደሚለው ደግሞ ወዘገመትኩ ሲፈታ ውሎ ሲፈታ ያድራል። አንድም ቀን እርግጠኛ ሆኖ አያውቅም። ሁሌ ደስ ደስ እንዳለኝ ነው የሚፈታው። ሊሆን ይችላል፣ እንዲህ ይመስላል፣ እንዲህስ ቢሆን እኔ እነዚህ ሰዎቹ ራሱ ነጋዴ ነው የሚመስሉኝ፣ እንደው ያለሙያቸው ገብተው ዘባርቀው እንጂ በስራቸው ነጋዴ ሳይሆኑ አይቀሩም። ምክንያቱም ግምት ላይ እድሜያቸውን ስለፈጁና ብቻ እንደዛ ነው። ኦቦ ታላቁ እንኳን ደህና መጣ። Baga nagaa dhufte።
Baga nagaa dhuftan ብለናል። ሁላችሁም ሰላም ብያለሁ። እንዴት ነው አንቱ?
አለን አለን። ያንተን ጉንፋን አጋባህብኝ። አሁን ድሮ ታላቁ ነበር ጉንፋን ይባላል፣ አሁን እዮብ ሆኗል። ያሳዝናል።
ያዘ እንዴ ጉንፋን?
አለቅ ብሎኝ ይኸው
አይዞህ አይዞህ አይዞህ።
ነው የምታወቀው።
80 ሳታስፈርም ቶሎ ተፋታት። እኔ እኮ እየተዘናጋው 80 አሰረች እና አሁን በቃ ፍችኝ ብላት እምቢ አለች።
ተው ተው፣ ይሄን 80 አብራራ የሰው እንጀራ እንዳዘገ።
ቶሎ ፍታት።
እሺ በቃ single ነው በቃ እዮብ።
እሺ 80 ስለ ጉንፋኗ መሆኗን እንዲታወቅልን እንፈልጋለን። በሰማው ላይ ሀሳብ ካለ ስጥ።
እዮባዬ Yeah እኔ ልናገርና እወርዳለሁኝ።
ወይ ወይ አዲስ። እሺ።
Thank you። Yeah ላስተላልፍ የፈለግኩትኝ እሱን ነው። 100% አግኝተኛል። ልዩነታቸውን በማሳየት በመንፈስ ቅዱስ እንደማይመሩ፣ ያም ብቻ አይደለም፣ ራሳቸው ያስቀመጡት ሚዛን ራሳቸው ሲመዘኑ እንደሚወድቁ ለማሳየት ነው። እሱን አሳይተናል። ሁለተኛው ቅድም አይተው እንደሆነ አንድ ሳምንት እኔ አስተምራለሁ አለ፣ አንድ ሳምንት ያኛው ያስተምራል ብለዋል። ሌላኛው ፓስተር ድነት ይጠፋል የሚለው ለምሳሌ በዚህ እሑድ ድነት አይጠፋም ተብለ የሚባል ትምህርት አለ። Next ደግሞ ድነት ይጠፋል የሚል ትምህርት አለ። በሚቀጥለው ሳምንት ደግሞ በሶስተኛው ሳምንት ደግሞ ለዓለም አልሞትም የሚል ትምህርት አላቸው። በአራተኛው ሳምንት ደግሞ ለዓለም ሞቷል የሚል አስተምሮ አላቸው። So every week የተለያየ አስተምሮ እንደሚያስተምሩ ከዚህ ቪዲዮ ወይም ከነሱ ከሚያስተምሩት doctrine መማር እንችላለን። እና ይህን ከዛ በኋላ ፈለገ ቄርሎስ የሚባል ልጅ አለ፣ አስገባው። ትናንትና ገብቶ ከኤፍሬም ጋር ሲከራከር ነበር። የመጨረሻይቷን ቀን ወልድም ቢሆን አያውቃትም የሚለውን ኤፍሬም እንዴት እንደፈታው ያብራራልሃል። ፈለገ አለ፣ አንዳንድ አሳየው ያስገባዋል። Topic ኣቸው እንዳይቀየር እንጂ በጣም የሚገርም ትምህርት መጥቷል። ደግሞ ሰምቼውም አላውቀው። ትናንትና ኤፍሬም ምን ብሎ አስተማረ መሰለ? የመጨረሻይቱን ቀን ወልድ አያውቃትም። ይሄ ፈለገ ቄርሎስ የሚባለው ልጅ no በስጋው ስጋውን ለማጠየቅ ነው ሲለው፣ no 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 no፣ ወልድ ሊያውቃት አይችልም፣ የሚያውቃት አብ ነው። በ Jewish ኦች ባህል declare የሚያደርገው አባት ነው ያችን ቀን። ስለዚህ declare የሚያደርጋት አባት ስለሆነ የሚያውቃትም አባት ነው የሚል አስተምሮ አለና ስላልቀዳሁት ነው። ፈለገ ካለ ገብቶ በሱ ተወያዩ። አመሰግናለሁ። መልካም አውደ ዓመት ይሁንላችሁ። ከታችሁኝ ይሰማለሁ።
ሰላም ኢዮባ፣ እንዴት አላችሁ?
ሰላም እንዴት አለ? እግዚአብሔር ይመስገን። አዲስ ቃልዮት ያሰማልን፣ እግዚአብሔር ይስጥልን። እናመሰግናለን። ቅድሚያ ግን አቡ ገብቶ ረስቼዋለሁ፣ አይገርማችሁም? እሱም ድምፁን አያሰማ ምናምንና ይቅር በለኝ አቡ አለ።
እንኳን አደረሳችሁ። ቀጥሉ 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 ቀጥሉ።
እየተወለወልሽ ነው ማለት። እሺ እሺ፣ ይቅርታ በጣም ግን እሺ። በዛውም ሀሳቡን አንሳውና በእርግጥ ሰው እንትን ነግሮኝ መጥቼ ነበርና ብዙ ስላልጣመኝ ነው። አንደኛ ጠያቂውን እየሰማሁት ነበረ አዲስ አሁን ያልከውና ጠያቂው ትምህርት የፈለገ አይደለም። ቀጥታ ወደ ምንድን ነው ሄደው ሰዎች ላይ መደገፍ ልክ ፊራውል ሲያወራ አንተ በቃ ልክ ነው የምትለው ይላል። ምንም መጽሐፍ ቅዱሳዊ ሀሳብ ሳያነሳለትም አንተ ልክ ነው የምትለው ይላል። ከዛን ደግሞ ወደ ኤፍሬም side ማድረግ ፈልጓልና side ማድረግ ከፈለገ ሰው ጋር መከራከሩ አስፈላጊ ነው ብዬ አላምንም። Plus ተማሪ ሳይሆን የሆነው ልጁ ልክ የኤፍሬምና የፈለገ ቄርሎስ የተለያየ መንገድ መሆኑን ሲያውቅ አሀ የተለያየ ቡድን ናቸዋ ምናምን እያለ የሆነ mood የመያዝ አይነት ነገሮች ስለገባ ለዛ ነው መግባት ያልፈለግኩት። እና ግን የተወሰነ ሰምቼው ነበረ ማን ነው ኤፍሬም ሲያንቦጫርቅ። ለማንኛው ሀሳቡ ይነሳና በዛው ምላሽ ሰተንበት እንዘጋለን። ቀጥል ፈለገ።
እሺ፣ እንኳን አደረሳችሁ ለማለት እወዳለሁ። ከላይም ከታችም ያላችሁ
እንኳን አብሮ አደረሰን። እግዚአብሔር ይመስገን።
ምናልባት ይሄ ሀሳብ የተነሳው ማን ነው? ባናና ነው ማን የሚባል ሰው ነው። ለምንድን ነው በእግዚአብሔር የማንጠቀለለው? ይሄ ኢየሱስ የሚለው ስም መንፈስ ቅዱስ የሚለው ስም ቢቀርስ እያለ ነውና ነበር የተናገረውና ደግሞ ወልድ ኢየሱስ ክርስቶስ ስለ ዳግም ምጽአት አያውቅም። ስለዚህ ሁሉን የሚያውቅ አምላክ ሁሉን የሚችል አምላክ አይደለም ብሎ ተናገረ። እና ይህንን ጥያቄ ደግሞ የጠየቀው ልጁ ለኤፍሬም ነበርና ይህንን መልስ ሲመልስለት እኔ ድንገት ስበውኝ ነበርና ሙሽራና ባል እያለ አነሳና በቃ ያልሆነ ምሳሌ አነሳ።
ምንድነው? ባል ክርስቶስ ነው፣ ሙሽራ ቤተክርስቲያን ናት። በአይሁዳውያን ስርዓት መሰረት ደግሞ ባል አባቱን ነው የሚያውቀውና ሰርግ ሲጋቡ አባቱ ባል የባልየው አባት የሰርጉን ቀን ባል ስለማያውቅ አባትየው ነው የሚያውቀው። ስለዚህ ያንን ለማጠየቅ ያንን ለማንሳት ወልድ ኢየሱስ ክርስቶስ እንደ ባል ነው፣ አብ ደግሞ እንደ አባት ነው። ያንን ለማንሳት የአይሁድን ስርዓት ለመከተል ይሄንን ብሏል ብሎ መለሰለት እና ሰውየው ግራ ገባው። እና እኔ ደግሞ በቤተ ክርስቲያን አንድምታውን አነሳውለትና አብ እንደ ልብ ነው፣ ወልድ ደግሞ እንደ ቃል ነው። ስለዚህ አንድ ሰው ሳያስብ መናገር አይችልምና አብ እንደ ልብ ከሆነ አብ ያስባል፣ ወልድ ይናገራልና ያንን ለማጠየቅ በአብ ልብነት እየታሰበች ስለምትኖር በአብ ቃል በወልድ ቃልነት ደግሞ ስለምትነገር ያቺ ቀን ወልድም ቢሆን አያውቃትም ብሎ ተናግሯል። ሁለት ደግሞ ወልድ ኢየሱስ ክርስቶስ አላዋቂ ስጋ የአዳምን ስጋ ስለለበሰ አላዋቂውን ስጋ ስለለበሰ ያንን ለማጠየቅ ወይም ደግሞ እኛን ለማዳን ሲል ፍቅሩን ለመግለጽ ሲል ራሱን ዝቅ ማድረጉን ለማሳየት ይሄንን ቃል ተናግሯል ብዬ ስናገር ሰውየው ወደ ማፌዝ መጣ፣ ወደ ማፌዝ መጣ። ያኛውም ደግሞ የራሱ እንደ ምዕራፍ ከፈተ። ምንድነው? ስለ አብ ወልድ መንፈስ ቅዱስ አመጣና ምስጢረ ስላሴ ተነተነ። በመለኮት አንድ ናቸው አለና እኔ ራሴ ወደ ሌላ ጥያቄ ፈጠረብኝና ራሴ ጠየቅኩት። አይባልም አለ። አሁን አብ ለወልድ አባት ነው፣ ወልድ ለአብ ልጅ ነው። አብ ለመንፈስ ቅዱስ ምንድን ነው ብዬ ስጠይቀው እንደዚህ አይነት ጥያቄ የለም፣ አድበስብሶት ሄደ እና እንዲህ አይነት ትምህርት አስተምሯልና በዚህ ጉዳይ ነበር ስንከራከር የነበረው። ልጁ ያኛው ጠያቂው አካል ግን ሳስበው ሃይማኖትም ያለው አይመስለኝም። አንደኛ የፈጠሩኝ እናትና አባቴ ናቸው፣ በዚህ ጉዳይ እግዚአብሔር ጣልቃ አይገባም አይችልም ብሎ ተናገረና እግዚአብሔር የፈጠረው አዳምን ብቻ ነው። እኔን በእኔ መፈጠር ዙሪያ እግዚአብሔር ቦታ አልሰጠውም ወይም ደግሞ ምንም ድርሻ የለውም ብሎ ተናገረና ልጁ ለማፌዝ የገባ ልጅ ነውና ኤፍሬም ደግሞ የመለሰው መልስ ጌታ ኢየሱስ ክርስቶስ አሁንም ቢሆን ወልድም ቢሆን አያውቃትም ያለው ነገር እውነት ነው፣ አያውቃትም ብሎ ነው የደመደመውና በዚህ ጉዳይ ነበር ስንከራከር የነበረው።
Okay፣ እሺ፣ እናመሰግናለን። እግዚአብሔር ይስጥልን። ያው የማን ነው የኤፍሬም መልስ የነበረው ሙሽራው ቀኑን አያውቅም፣ ቤተሰቦቹ ናቸው የሚያውቁት፣ አባት ነው የሚያውቀው። ልክ እንደዚሁ ወልድ አያውቅም ሲል በቃ አያውቅም ነው። ስለዚህ
በቃ አያውቅም ነው፣ normally አያውቅም ሙሉ።
ማወቅን ወይ ያችን ቀን የሚያውቃት አባት ብቻ ነው። ስለዚህ ቃል በቃል በቃ ልጅም ቢሆን አያውቃትም ሲል ቃል በቃል ወስዶ አያውቃትም ብሎ አለማወቅን ለክርስቶስ ሰጥቶ ነው ሲተረጉም የነበረው ማለት ነው። እና ያ ነበረ። ግን ክፍሉ እንዴት ይታያል የሚለውን እስኪ ታላቁ ከተመቸ አንዳንድ ሀሳቦችን ብታነሳ ከዛ ወደ ሌሎቻችሁ እመጣለሁ።
አዎ ግልጽ ነው።
እሺ፣ እግዚአብሔር ይስጥልኝ ቅድሚያ ስለሰጠኝ ለወጣ ስለምችል ብዬ ነው፣ ስራ ላይ ነኝ። እና ምንድን ነው ማለት ይሄ specifically ኤፍሬም እንደዚህ ያለ ምናምን ለማለት ፈልጌ ሳይሆን በጣም ትዕቢት የሚያጠቃው ሰው ነው ኤፍሬም ማለት። በጣም ውይይት ከመግባታችሁ በፊት ራሱ በቃ የሆነ psychologically ጫና መፍጠር ይፈልጋል። አስተምርሃለሁ፣ እንደዚህ እልሃለሁ፣ እንደዛ እልሃለሁ። በጣም የትዕቢት ንግግር፣ የትዕቢት መንፈስ እጅግ በጣም አካል ነስቶ የማየው እሱ ልጅ ላይ ነው። የመጨረሻ ማለት ነው። በቃ ትዕቢት ከነ ሙሉ ትጥቋ ማያት እሷ ላይ ነው። ኤፍሬምን አይቶ አሃ ትዕቢት ከነ ባለቤቷ የማይል ማንም የለም። በጣም ማለት ነው። እና ያ ትዕቢቱ ደግሞ በድፍረት ባላዋቂነት እንዲናገር ያደርገዋል። ያም ደግሞ በፕሮቴስታንቲዝም የተለመደ ነው። Okay፣ ያው ማርቲን ሉተርም እንደዛ ስለነበረ ማለት ነው። በጣም በሚገርም ሁኔታ በፕሮቴስታንቱ ዓለም ስላሴ የሚለው ጽንሰ ሀሳብ የተወጫበረ ስለሆነ አንዱ አንዱ ይላል፣ አንዱ አንዱ ይላል። ቀለሟ እንዳለው ማለት ነው። በቃ የአንደኛው ስላሴ ሌላ ነው፣ የሌላኛው ስላሴ ሌላ ነው። የአንደኛው ስላሴ ወልድ ለአብ ይገዛል፣ የሌላኛው ስላሴ ደግሞ ወልድ ከአብ ጋር እኩል ነው። የሌላኛው ስላሴ ደግሞ ወልድ ከአብ ጋር አንድ ነው። የሌላኛው ስላሴ ደግሞ ወልድና በተለያየ ስም ናቸው። እንደዚህ አይነት ነገር ስላለ በቃ አዝነህ ከማለፍ ውጪ ምንም የሚደረግላቸው ነገር አይኖርም። የሚጎላቸው መረዳትም አይደለም ሌላም ነገር አይደለም። የሆነ አለ አይደለ ትህትና በጣም ነው የሚያስፈልጋቸው። በእውነት ግን ምንድን ነው ቁም ነገሩ? አብ የሚያውቀው ወልድ የማያውቀው ነገር ካለ ወይም የእውቀት ልዩነት ካለ አንድ አምላክ አይባሉም። Okay፣ አንድ አምላክ አይባሉም። ለምሳሌ በሄሌኒዝም አስተምህሮ ወይም እንደው በሌላ በነ ቡድሃ ምናምን ልሄድላችሁና አንዱ ጣዖት የሚያውቀው ሌላው የማያውቀው ነገር አለ። ለምን? የተለያዩ አማልክት ናቸው። Okay፣ የተለያዩ አማልክት ናቸው። ክርስቶስ የማያውቀው እሱ አብ ብቻ የሚያውቀው እንደዚህ አይነት ክፍፍሎች፣ እንደዚህ አይነት ንግግሮች ካሉ ግን አንድ አምላክ የሚባልበት ምስጢር ገደል ይገባል ማለት ነው። በቃ አንድ አምላክ ማለት አይገኝም። ምክንያቱም ውሳጣዊ ተገናዝቦ የኩነት አንድነት ከሌለ ምኑን አንድ አምላክ ተባሉት እንዴ? ሶስት አካል ስንል እኮ አንድ አምላክ ብለን በድፍረት እንድንናገር የሚያደርገን ውሳጣዊ ተገናዝቦ፣ የኩነት አንድነት፣ ባህሪያዊ ተዋህዶ ነው አይደል እንዴ? ስለዚህ አብ ለብቻው የሚያውቀው ወልድ ለብቻው የሚያውቀው ነገር ካለ አንድ አምላክ አይባሉም። ለዛ ነው ብዙ ጊዜ tritheist ናችሁ የምንላቸው ወይም ሶስት አማልክት አምላኪ ናችሁ የምንላቸው ማለት ነው። ስለዚህ ምንድን ነው ወልድም ቢሆን አያውቃትም የሚለው ከዚህ በፊት ብዙ ጊዜ ተመልሷል። Just ዝም ብሎ አንዳንድ point ኦችን ብቻ ለማንሳት ነው። መላእክትም ቢሆኑ ወይም ወልድም ቢሆን ወይም ልጅም ቢሆን አያውቅም ማለት ምን ማለት ነው? በመጀመሪያ ደረጃ ፈጣሪ ከመላእክት ጋር ተነጻጽሮ ይቀመጣል ወይ ነው። መላእክት ፍጡራን እንደመሆናቸው መጠን ከመላእክት ጋር ሊጠቀሱ የሚችሉ የእግዚአብሔር የመንግስቱ ወራሽ የሆኑ ሰዎች ናቸው። ስለዚህ ልጅም ቢሆን ሲል ከሰው ውጪ ሌላ ሊሆን የሚችል የለም። መጀመሪያ መላእክት ስላለ ማለት ነው። ሲቀጥል ሰዓቱን ክርስቶስ እሱ ነው የሚያውቀው። ለምንድን ነው የሚያውቀው? የሚመጣው እሱ ስለሆነ፣ የሚመጣው እሱ ስለሆነ። መጪው የሚመጣበትን ሰዓት አያውቅም ማለት በጣም ከባድ ነው። ሌላ አካል ሊመጣ ክርስቶስ ተጠይቆ አይ እኔ አላቅም ቢል ጥሩ ነበር። አሁን ግን መጪው እሱ ራሱ ነው። Okay፣ የሚመጣው እሱ ራሱ ነው። እንዴት እንደሚመጣም ተናግሯል። በደመና፣ በመላእክት፣ okay፣ በእነዚህ ሁሉ ተከብቤ እመጣለሁ ብሏል። የምትመጣበትስ ምልክት ምንድን ነው? ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው፣ በዝርዝር ተናገረ። ከዚያ በኋላ ደግሞ እነሱ ምልክቱን ብቻ ሳይሆን እየፈለጉ አሁን ምንን ነው በቃ exact ቀኗን ነው ማወቅ እየፈለጉት እነሱ። ያችን ቀን ማወቅ ለእናንተ አልተሰጠም አለ። ለምንድን ነው ይሄን የሚላቸው? እዛው ወረድ ብላችሁ ስታዩት ስለ ሰዎቹ መነገሩ አለማወቁ ማለት ነው። ስለ ሰዎቹ መነገሩ የሰው ልጅ መምጣትም ልክ በኖህ ዘመን እንደነበረው ይሆናል አለ። በኖህ ዘመን የነበሩት ሰዎች ሲጨፍሩ፣ ሲያገቡ፣ ሲጋቡ ነበረ። ድንገት የጥፋት ውሃ መጣ፣ ሁሉንም ጠራርጎ ወሰዳቸው ማለት ነው። ያላወቁት በዚህ አውድ እነማን ናቸው? የሚጠፉት ሰዎች ናቸው። የሚያጠፋቸው እግዚአብሔር አይደለም። የሚጠፉት ሰዎች መጥፊያቸውን አላወቁ። Okay። ስለዚህ አያውቅም ብሎ የተናገረለት ማን ነው? ከላይ እኛ ነን ማለት ነው። እኛ ነን። እኛ የሚመጣበትን ሰዓት አናውቅም። ለምን? እዛው አውዱን ብትን አድርጎ ስላስረዳው ራሱ ክርስቶስ ማለት ነው። ስለዚህ አለ okay፣ ሌባ በመቼ ሰዓት እንደሚመጣ አታውቁምና ነቅታችሁ ጠብቁ አለ። አታውቁምና ማን ነው የማያውቀው? እኛ ነን። የክርስቶስን መምጣት የምንጠባበቀው እኛ። እሱማ ያውቃል። እንዴ ሌባ በምን ሰዓት እንደሚሰርቃችሁ አያውቅም እንዴ? ያውቃል እኮ። በዚህ ሰዓት ሄጄ ሰርቀዋለሁ ብሎ ያውቃል እኮ። እናንተ ነው የምትዘናጉት። በቃ ምሳሌው ልክ እንደዛ ነው። ይሄንን ከመጽሐፍ ቅዱስ አውድ አውጥቶ በራስ ተርጉሞ ሌላ በቃ ሊጥ መስሎ ለመታየት እንትን ሲባል በጣም ያሳዝናል ማለት ነው። እና ዋና የምንይዘው ቁም ነገር ግን ምንድን ነው?
ወልድ ምን ብሏል? ለአብ ያለው ሁሉ የእኔ ነው ብሏል። Okay፣ ለአብ ያለው ሁሉ ሁሉ ነው። ይሄ የለኝም ያ የለኝም አላለም። ለአብ ያለው ሁሉ የእኔ ነው አለ። ለአብ ያለው ምንድን ነው? ህልውና። ለአብ ያለው ምንድን ነው? ህይወት። ለአብ ያለው ምንድን ነው? እውቀት። Okay፣ ያ ሁሉ የወልድ ገንዘብ ነው። አብ ኖሮት ወልድ የሌለው ምንም አይነት ነገር ስለሌለ ማለት ነው። እንደውም ሃይማኖተ አበው ዘኤራቅሊስ ላይ ኢሀሎ አብ ዘእንበለ ወልድ ወዘመንፈስ ቅዱስ ኢአሐተ ሰዓተ ወኢከመ ቅጽበተ ዓይን። አብ ያለ ወልድ ያለ መንፈስ ቅዱስ የአይን ቅጽበት ታክል እንኳን የኖረበት ጊዜ የለም። ወልድም ያለ አብ ያለ መንፈስ ቅዱስ የኖረበት ጊዜ የለም። መንፈስ ቅዱስም ያለ አብ ያለ ወልድ የኖረበት ጊዜ የለም። Okay፣ አብ ለወልድ ለመንፈስ ቅዱስ ይሄ የኔ ነው፣ ይሄ ደግሞ ያንተ ነው የሚለው ባህሪያዊ ገንዘብ የለውም። አንድ ባህሪ ስለሆኑ ማለት ነው። ስለዚህ ይሄ መሰረታዊ ልዩነት ገና ከስላሴ የሚጀምር ስለሆነ ገና ገና ብዙ እንሰማለን። መስከረም ሳይገባማ ሌላ ብዙ ብዙ እንሰማለን እና እኔ ሰዓቱን እንዳልይዝ ብዙ ትልልቅ ሰዎች አሉና እዮባዬ የኔ ሀሳብ ይሄን ይመስላል። ብቻ ትዕቢቱ ለዚህም ገናም ከዚህም በላይ ያደርሰዋል። ይህን ሰውዬ ግን ካልተጸጸተ ካልተመለሰ።
በጣም በጣም እግዚአብሔር ይርዳው። ቃሎት ያሰማልን ታላቁ እግዚአብሔር ይስጥልን። እናመሰግናለን። ዲያቆን የምትለው ነገር ይኖራል? ማክ።
እዮባ ሰላም ብያችኋለሁ። በድጋሚ እንኳን አደረሳችሁ። አልተገናኘንም።
እንኳን አብሮ አደረሰን። አዎ አልተገናኘንም።
አይ እዚህ ላይ አንስቷል እና ቅድም ያነሳው ላይ አንድምታ ላይ አንድ ነገር ልበልና ትንሽ እዚህ ላይ ለመጨመር ያክል ማለት አንድምታ ሲያነሱ አንድምታ የተለያየ አይነት ነገር ብሎ እንትን ለማለት ሞከሩና ቤተ ክርስቲያናችን አንድምታ የሚለው ትርጉምን ሲሰጥ ማለት ነው የተለያየ ሀሳብ የያዘ አይደለም። ከመጀመሪያው ማለት ነው። ምንድነው ትርጉም አለ፣ ማመሳጠር አለ፣ ምስጢር ይኖረዋል ማለት ነው። ከዛ በኋላ ከብሉይ ኪዳን ከአዲስ አንድ ላይ እያመሳከረ ያመጣል፣ ያንን ምስጢር ይገልጣል እንጂ የሆነ የተለያየ አይነት ነገር የሚገልጸው አይደለም። መጀመሪያ ላይ ቅድም ያነሱት ማለት ነው። አንድምታ የነሱ ሲነገር አሁን ለምሳሌ ዮሐንስ ባለፈው አንስተን ነበረ። ዮሐንስ ምዕራፍ 3 ቁጥር 6ን ስናየው አንዱን መጽሐፍ ቅዱስ ላይ ያለውን ጥቅስን በአራት መልክ ሲተረጉሙ አይተናል። ውሃና መንፈስ የሚለውን ጥምቀት ላለ ማለት ውሃ የሚለውን ስጋ ብሎ የተረጎመ አለ። መንፈስ ራሱ መንፈስ ብሎ የተረጎመ አለ። ጥምቀት ብሎ የተረጎመ የዮሐንስ ጥምቀት ያለ አለ። እንዲሁም ቃሉ ነው ያለ አለ። ስለዚህ አንዱ ዋና መንፈስ የሚለውን ሲተረጉም የኛ መጽሐፍ ጥምቀት ብሎ ነው። ያንን ግን ሲያመሳጥር በባህረ በማኅፀነ ዮርዳኖስ እንዴት እንደምንወለድ ያንን ይገልጻል ማለት ነው፣ ያብራራል። እዚህ ጋር ስትመጣ ግን የተበታተነ ነገር ታያለህ። የተበታተነ ነገር በአራት መልክ ሲፈቱ የተለያየ የማይገናኝ ነገሮችን በጣም ተቃራኒ ነገር ነው ማለት ነው። የእኛን ማንሳት አይችሉም። ወደዚህ ስንመጣ የተነገረው እንግዲህ መጀመሪያ ኤፍሬም እንደዛ ማንሳቱ ቅድም ታላቁ ቃለ ሕይወት ያሰማልን በደንብ አንስቷል። የመጀመሪያ ትዕቢት አለ ማለት አውቃለሁ የሚለው ነገር ስላሴን የገባው ሰው ይህንን ቀላል ነገር ነው ማለት እንትን አይልም፣ ወዲህ ወዲያ አይልም። መጀመሪያ ላይ ምንድን ነው በስላሴ እነሱ የሚያምኑት በምንድን ነው will የሚለው ወይም ደግሞ ፍቃድ ላይ የተለያየ ብሎ ስለሚያምኑ ፍቃድ የተለያየ ከሆነ ደግሞ ዓለምን እንኳ በመፍጠር በማሰብ ነገሮችን በማከናወን ሁሉን የተለያየ ነው የሚያደርጋቸው ማለት ነው። ያ ማለት ምንን ይክዳል ማለት ነው? ዮሐንስ ምዕራፍ 10 ቁጥር 30 ላይ ያለው እኔና አብ አንድ ነን ያለው እኔና አብ አንድ ነን፣ ሁለት ነገሮች እኔና አብ I and the የሚለውን ሁለት and በሁለት ይከፍላል። ሁለት ነገሮች እያሉ ግን ምንድን ነው አንድ ነን ብሎ ይገልጻል። በምንድን ነው ታዲያ አንድነታቸው? ታዲያ መለኮት የሚለው እዚህ ጋር essence የሚለው ባህሪ የሚለው ምኑ ላይ ነው? አንድ አልገባቸውም ማለት ነው። እኔ በአብ እንዳለው አብ በእኔ እንዳለው ያለውን ዮሐንስ 14 19 ታዲያ እንዴት ነው ክርስቶስ?
እኔን ያየ አብን ያየ ያለው በምንድን ነው ታዲያ? ስለዚህ በፍቃድ አንድ ካልሆኑ ስላሴን በታትኖታል ማለት ነው። በቃ የመጀመሪያው ስህተቱ እዚህ ላይ ነው የሚመጣው። አያውቅም ማለት በእውቀት መለኮትን ምን አድርጓል ማለት ነው? መለኮትን ገድቧል ማለት ነው። እዚህ ላይ ኦሪገን የሚለውን ላንብብላችሁና ዮሐንስ 10:30ን ሲተረጉም ማለት ነው። Father and the Son are two things ስላለ ፕራግማታ ብሎ ይጠራል። Father and the Son are two things in objectivity but harmony, identity of purpose, one will ማለት ነው። አንድ ፍቃድ ነው ያላቸው ብሎ ነው የሚተነትነው ማለት ነው። አንድ ፍቃድ። ስለዚህ concept ኡ ስላልገባቸው ነው። አንድም ግን የሚገልጸው ምንድን ነው? ጌታችን ኢየሱስ ክርስቶስ እንዲህ ብሎ መናገሩ አንድም አላዋቂ የሆነ ስጋን፣ በእውቀት የተገደበን ስጋን ምን ማድረጉ ነው? የራሱ ገንዘብ ማድረጉንም ለማጠየቅም ጭምር ነው መጽሐፍ ቅዱስ ላይ ያብራራው። የእኛ አንድምታ እንደዛ ነው የሚያብራራው። የለበሰው ስጋ አላዋቂ መሆኑንም በዛ ውስጥ ያስቀምጣል። ግን ከዛም በፊት ግን መቼ እንደሆነ እኮ እለቱ exact time ኡን አላስቀምጠ እንጂ ፊት ለፊት እንደዚህ እንደዚህ አድርጉ በለሲቱ ውስጥ ለምልም ብሎ በግልጽ አስቀምጧል። በነገራችን ላይ በግልጽ ጌታ ምን ምን እንደሚከናወን፣ ልክ ሊመጣ ሲል ምን ምን እንደሚከናወን አስቀምጧል። ስለዚህ ያ ቃል ማለት ነው። ኤፍሬም ባለው መንገድ ስንሄድ ራሱ መልሱ መልስ ምቱ ራሱ ላይ ነው proof burden ኡ የሚመጣውና ግን በቂ ነው። እግዚአብሔር ይስጥልን።
ቃሉት ያሰማልን፣ እግዚአብሔር ይስጥልን፣ እናመሰግናለን። እስቲ ሌላ ጊዜ ደግሞ በሰፊው ነገረ ክርስቶስን በምናይበት ወቅት እንደዚህ አይነት አንቀጾች በምን ይታያሉ የሚለውን ደግሞ እንዲሁ ገብተን እንወያይበታለን። ነገረ ክርስቶስን ካለመረዳት የተነሳ ሰዎች እንደራሳቸው ሲፈቱ እንዲህ አይነት ስሁት የሆነ ነገረ ክርስቶስን፣ ትምህርተ ስላሴን ትምህርቱን በስህተት መልኩ ሰዎች እንዲረዱት የሚያደርግ ምላሽ ሊሰጡ ይችላሉ። ለምሳሌ የእውቀት ተከፍሎን ሲያወራ ትምህርተ ስላሴን እያፋለሰ ነው። ምክንያቱም በስላሴ የእውቀት ልዩነት አለ ማለት የመለኮት ወይም የምንነት አንድነት አለ ማለት ይከብዳል ይከብዳል። ምክንያቱም አዋቂው ማነው አላዋቂው ለአዋቂው ይገዛል ማለት ነው። በአዋቂው ተመሪ ነው ማለት ነው አላዋቂው። ጌታ ኢየሱስ እንዴ ቀኑን እየተናገረ፣ ቀኑን ማለት ምልክቶቹን እየተናገረ፣ በመጨረሻው ዘመን እንደዚህ ይሆናል እንደዚህ ይሆናል ብሎ ከቁጥር 1 ጀምሮ እየተናገረ እኮ ነው። የማቴዎስ ወንጌል ምዕራፍ 24 ሐዋርያቱ ቀርበው ጌታ ሆይ የመምጣትህና የመሄድ ነገር ወይ የመምጣትህ ምልክቱ ምንድን ነው ብለው የጠየቁት ስፍራ ነው። ከዛ ጀምሮ እስከ ታች ድረስ እንግዲህ ከቁጥር 2 3 ጀምሮ እስከ 36 ድረስ እያብራራ ነው የመጣው። ምልክቱን እየተናገረ መጥቶ ከዛን ግን አያውቅም። ምን ነው አያውቅም የተባለው? ልጅም ቢሆን አያውቅም ያለው ቀኒቱ ላይ ምን እንደሚፈጸም፣ ለቀኒቱ መምጫ ምልክቶቹ ምን እንደሆኑ ራሱ ተናግሮ ግን አያውቅም። ደግሞ የሚመጣው እኮ ራሱ መሆኑ ደግሞ ነው ሌላው ነገር። ራሱ ጌታ እየመጣ ራሱ ግን አያውቅም። ይሄ በጣም ስህተት ነው። አያውቅም ተብሎ መነገሩ ከምን አንጻር ብለህ ክፍሉን ታያለህ እንጂ አያውቅም ብለህ በደፈና ወስደህ አላዋቂነትን ለአምላክ እንዴት ትሰጣለህ? ለምሳሌ ከኔ አብ ይበልጣል አለ እኮ አይደል? ይበልጣልን ወስደህ መበላለጥን ለስላሴ ትሰጣለህ? ይሄ እኮ መታወር እኮ ነው። የምሬ ነው፣ መታወር ነው ይሄ። እንዲህ አይነት አንቀጾች ከምን አንጻር ተባሉ? ስጋን ስለለበሰ፣ ሰው ሆኖ ስለመጣ፣ አብ እንደርሱ በስጋ ስላልተፈተነ፣ ስለዚህ እንዲህ ተባለ እንጂ በስላሴ አካላት መበላለጥ የለም ብለን ነው የምንፈታው። ልክ እንዲሁ ሰዓቲቱን ወይም የመጨረሻዋን ቀን፣ የጌታ መምጫ ቀን አያውቃትም ልጅም ቢሆን ሲል ወልድ አያውቅም ክርስቶስ አያውቅም ማለት አይደለም። ሲጀመር የተነገረው ለስግው ቃል ነው። ለስጋ ብቻ ለቃል ብቻ ተብሎ አይከፈልም። ልጅም ቢሆን አያውቅም ነው ያለው። ቃል የስጋን ገንዘብ ማነው ስጋ የቃልን ገንዘብ ገንዘብ በማድረግ የባህሪ ልጅ ሆኗል። አንድ ወልድ ነው ያለው፣ ሁለት ወልድ የለም።
የተነገረው ለስግው ቃል ነው። ስግው ቃል አያውቅም ማለት ምን ማለት ነው? በስላሴ መካከል አላዋቂ የሆነ አካል አለ፣ ወይም በእውቀት ግድብ የተወሰነ ማለት ነው፣ የተገደበ እውቀት ያለው አካል አለ። አብ ደግሞ አልተገደበም። ስለዚህ መበላለጥ አለ በስላሴ። ይሄ ከየት የመጣ ትምህርት ነው ሲባል አዲሱ መደበኛም ከዚህ የተለየ ትምህርት የለውም። በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው ይላል። ለምሳሌ የአንደኛ ቆሮንቶስ ምዕራፍ 15 ቁጥር 28ን ሲተረጉም በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው። እንዲህ አይነት የክርስትና ትምህርት አለ? የፕሮቴስታንቶች ትምህርት ግን አለ። ስለዚህ የክርስትና ትምህርት አይደለም፣ የፕሮቴስታንቶች ትምህርት ነው። ስለዚህ ፕሮቴስታንቶች ክርስቲያን አይደሉም ማለት ነው። ስለዚህ አያቅም ብሎ ኤፍሬም የፈታው ስህተት ነው። አያቅም ቃል በቃል ተወስዶ ለአምላክ አይሰጥም። ከምን አንጻር ተባለ ነው መሰረታዊ ጉዳይ። ስለዚህ እንደዚህ አይነት አንቀጾችን ብትችሉ ፕሮቴስታንት ወንድሞቻችን እንደው ትዕቢቱ ምኑም ምኑም ቀርቶ ቁጭ ብሎ መማር፣ አባቶች ምን ብለው ፈቱት፣ ምን ብለው ተረጎሙት ማለት አይከፋም። ትዕቢት ለማንም አይጠቅምም፣ ለማንም አይጠቅምም። ሺህ ምናምን ዓመት ያልተገለጠ ድንገት ላንተ ሊገለጥ አይችልም። ማስረጃ አምጣ ሲባል ምን እንዳለ ታውቃላችሁ? ይሄን ለማወቅ ቴዎሎጂ መማር አለብሃል። ቴዎሎጂ ግን አልተማረም እሱ። ቴዎሎጂ መማርም ደግሞ የእውቀት ልክ አይደለም። ተምረውም የእውቀት ያላለፈባቸው እንደው የእግዚአብሔር መንፈስ እንደው ጠጋ ያላላቸው ሰዎች አሉ። ለምሳሌ ቅድም የሰማነው ሳሚ ቴዎሎጂ የፕሮቴስታንት ቴዎሎጂ ትምህርት ቤት አስተማሪ ነው። ከዚህ በፊት ከልደት ጋር ሲወያይ ግን ምን እንዳለ ታስታውሳላችሁ። እንዲህ በእጅ የሚታቀፍ ምናምን ብሎ ክርስቶስን እንዴት እንደተናገረ። አሁን ይሄ ቴዎሎጂ ተማረ አልተማረ፣ አስተማረ አላስተማረ፣ ሁሌ ምንጭጭ ነው አመለካከቱ። ስለዚህ ቴዎሎጂ መማር ብርቅ አይደለም። Plus ደግሞ የኤፍሬም የቴዎሎጂ እውቀትን አላሳይም በትርጉሙ። የምር ቴዎሎጂ ተምሬያለሁ ካለም የቴዎሎጂ እውቀቱን አይደለም የሚያሳየው፣ በበሮ ላይ አለማለፉን ነው ያሳየው። ክርስቶስን ተሳድቦ ስለወጣና ኤፊ እንደምትሰማ አስባለሁ። ወይ በ record ወይ ደግሞ እየሰማህ ሊሆን ይችላል። ትዕቢት አይጠቅምም። ባለጊዜ ብሎ መፎከር ክርስቶስን ማወቅ አይደለም እና እነዛ ነው ልል የምችለው። ዮሐድ ያለ
አለውኝ። የሚገርም የሆነ ቦታው ወረበለም እረፍ። የሚገርም
ማንን ነው ረፊ ያልካት? እባክህ።
እዴ the Bluetooth device ምትለዋ ከባድ ነው እና የምር የምር ይሄ እንደ ቀላል ምንፍቅና የሚታይ አይደለም። የምሬን ነው። ይሄ አርዮሳዊነት ነው በነገራችን ላይ። Okay፣ መንፈስ ቅዱስን በዚህ አካሄድ አያውቅም ብለው ነው የሚያስቡት። ስለዚህ እውቀት ራሱ መለኮታዊ ባህሪ መሆኑ ያውቃል። ሁሉን አዋቂነት የመለኮታዊ ባህሪ ነው አይደል? መለኮታዊ ባህሪያት ከምንላቸው መካከል ሁሉን አዋቂነት፣ ወልድ ኢየሱስ ክርስቶስን መለኮት ነው ብለው ያምናሉ ወይም መለኮታዊ አካል ነው ብለው ያምናሉ? መለኮታዊ አካል ካሉ okay፣ የወልድ መለኮታዊ አካል ከአብ ተለይቶ እንግዲህ አብ የሚያውቀው ወልድ የማያውቀው ካለ of course የመለኮት ራሱ ተከፍሎ ልዩነት አለ ማለት ነው። የመለኮት ራሱ ተከፍሎና ልዩነት አለ። ስለዚህ tritheism ወይም ደግሞ ሶስት መለኮት ይሆንና አንዱ ደግሞ የበላይ መለኮት ይሆናል አብ፣ ልክ አዲሱ መደበኛ ትርጉም እንደሚለው ማለት ነው። ፍጹም ከባድ ምንፍቅና ነው። በነገራችን ላይ ከባድ ምንፍቅና። ወልድ ራሱ የማያውቅ ከሆነ አብ ብቻ የሚያውቀው ወልድ የማያውቀው ነገር ካለ ስለዚህ የእውቀት ተከፍሎ አለ፣ መለኮታዊ እውቀት ማለት ነው። ስለዚህ በመለኮታዊ እውቀት ከተለያዩ ደግሞ አንድ መለኮት ሊባል አይችልም፣ ሊሆን አይችልም። በምኑ አንድ ይሆናል? በእውቀት ከተከፈለ ከተለየ፣ በባህሪ ከተከፈለ of course ባህሪ ተከፍሎ ካለ ስለዚህ መለኮትነትም ተከፍሎ አለ ዘንድ ሶስት መለኮት ወደ ማለት ይሄዳል። ልክ የአሪዮስን ምንፍቅና ፈጥሮ ፈጠረበት ወይም ደግሞ ቀድሞ ያልነበረው ከዛ ወደ existence አመጣው።
በሱ ደግሞ ፈጠረበት ወደሚል ትልቅ ክህደት የሚወስድ ምንፍቅና ነው። በእርግጥ ይህንን አንድምታ አንዳንድ የቤተ ክርስቲያን አባቶች ይጠቀሙታል። ግን መናፍቅ አይደል? መናፍቅ ሁልጊዜ ቆርጦ ነው የሚሰማው ወይ ቆርጦ ነው የሚወስደው ወይም ደግሞ ሲያነብ ቆርጦ ነው ያነበበው ይመስለኛል። I think ከ declaration አንጻር፣ declare አደራረግ ከአይሁዶች ባህል አንጻር ኢየሱስ ክርስቶስ ተናግሯቸዋል የሚል ሀሳብ ያነሱና ምን ማለት ነው? Of course አባትና ልጅ ቀኒቱን ያውቋታል። Declare የሚያደርገው ግን አባት ነው ለሙሽራይቱ ቤተሰቦች። So ክርስቶስ ቀጥታ እኔ አልነግራችሁም ከሚላቸው ይልቅ ልክ ሙሽራይቱን ሊወስዳት የሚመጣበትን ቀን እኔ አልነግራችሁም ወይም ለእናንተ አልነግርም ብሎ ሐዋርያቶቹን ከሚነግራቸው ምንድነው ገና ያልበሰሉ ስለሆነ በዛን ሰዓት ደግሞ መንፈስ ቅዱስም ያልተቀበሉ ገና ስለነበሩ በጥበብ ሲነግራቸው ምን አለ? እንዲህ ብሎ ተናገራቸው የሚል አንድምታ አላቸው። ምክንያቱ በአይሁዶች ስርዓት አባትና ልጅ ተነጋግረው ቀኑን ከወሰኑ በኋላ ለቤተሰቡ declare የሚያደርገው አባትየው ነው። እዚህ ማለት ልጁ አያውቅም ማለት አይደለም። ግን declare በተደረገበት ሰዓት ድንገት ሄዶ ሙሽራይቱን የሚወስዳት ራሱ ስለሆነ ማለት ነው። ድንገት ወደ ሙሽራይቱ የሚሄድበት ቀን declare አድርጎ ለቤተሰብ የሚናገረው አባትየው ነው። ከዛ አንጻር ነግሯቸዋል፣ ከአይሁዶች ባህል አንጻር የሚል አፈታት አለ። ይህ ማለት ግን ልጁ ራሱ አያውቃትም ማለት አይደለም። Okay፣ declare ማድረግ አለማወቅ ማለት አይደለም። አለማወቅ አይደለም። ለምሳሌ ሐዋርያ ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 2 ከቁጥር 2 ላይ በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበረ ይላል። ምን ማለት ነው? ሌላ ነገር እንዳላውቅ ቆርጬ ነበር ማለት ምን ማለት? ሌላ ነገር እንዳላሳውቃችሁ ማለት፣ ስለ ሌላ ነገር እንዳልነግራችሁ ምን ብዬ ነበር ማለት ቆርጬ ነበር። ስለዚህ ልጅም ቢሆን ሲል ልጁ declare ለእናንተ አያሳውቃችሁም የሚለውን መልእክት የያዘ እንጂ እኔ ራሷ ቀኒቱ አላቃትም የሚል መልእክት በጭራሽ ሊኖረው አይችልም። እዛው ዝቅ ብለው ቅድምም ወንድሞች ሲገልጹት ስለነበረ እሱን እንደሚያውቃት እናንተ አታውቋችሁም። ሐዋርያ ሥራ ምዕራፍ 2ም ቀኒቱ ማወቅ ለእናንተ አልተሰጠም ተብሎ እንደተገለጸው ለሰዎች ያች ቀን መነገር መገለጥ አልተሰጣቸውም። ተዘጋጅቶ መጠበቅ እንዳለባቸው ድንገት ሙሽራው መጥቶ እንደሚወስዳቸው ለማጠየቅ እንዲህ ብሎ ተናግሯል። ግን ጋሽ ኤፍሬም ባለ ጊዜ ጊዜው ሳያልፍብህ የምርም ወደ ማወቅ፣ okay፣ የምርም ወደ ማንበብ፣ የምርም ክርስቶስን ወደ ማወቅ እንድደርስ በጸሎት እናግዛለን። እግዚአብሔር ይርዳ። ስላሴንም አታውቁም፣ ክርስቶስንም አታውቁትም። እውነት ለመናገር ስላሴንም ብታውቁማ ሲጀመር ክርስቶስን ብታውቁት ስላሴንም ባወቃችሁ ነበር። ለዛ እኮ ነው ክርስቶስ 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 ትላላችሁ፣ ክርስቶስን ግን አታውቁትም። ምክንያቱ ስላሴ ስለማታውቁ ማለት then የስላሴን ትምህርት ስለማታውቁ ደግሞ በጣም ብዙ መሰረታዊ ትምህርቶችን ትክዳላችሁ። በጣም በዛ ብዙ መሰረታዊ ትምህርቶችን ትክዳላችሁ። So እንደው በዚህ አጋጣሚ ኤፍሬም ባለ ጊዜ እየሰማ ነው ብዬ አስባለሁ። እንደው በስላሴ ትምህርት በዚህ ዙሪያ ውይይት የምትፈልግ ከሆነ አለን፣ እንድትወያይ ጋብዘንሃል ማለት ነው። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን። ዮሐዴ እግዚአብሔር ይስጥልን፣ እናመሰግናለን። አቡ እና አንትሽ ሀሳብ ካላችሁ። አቡ ጨረስክ ፀጉርህን?
ጨረስኩም ሰውዬ።
እንዴ የአንትሽ ራስ ነው እንደሚቆረጠው?
ጺሜንም ስለመላጭ እሱ ትንሽ በዛ ስለሚል አልጨረስኩም።
እሱን እንኳን እኔ ላጭ ነበር ዝም ብለን የለፋው። እኔማ አሁን አሁን የአንትሽን እንትን የሚቆረጥ እየመሰለኝ ነው። እሺ አንትሽ አለ? አንትሽም ስራ ላይ ነው የምትሆነው መሰለኝ። እሺ በቃ እንጨርስ መሰለኝ። ፈለገ ቄርሎስ ሀሳብ አለ ማጠቃለያ የሚጨርስ መጨረሻ ላይ?
እሺ አመሰግናለሁ ኢዮባ። ምናልባት የተነሱ ሀሳቦች በጣም ገንቢ ናቸው። ቤተክርስቲያናዊና ኦርቶዶክሳዊ ሀሳቦች ናቸው። ምናልባት እነሱ የሚያነሷቸው ሀሳቦች ሙሉ ቁንጽል ናቸው፣ የሚጨበጡ አይደሉም። በጣም በጣም ከሚያሳዝነው ነገር የሚናገሩትን ክርስቶስ ለመግለጥ፣ የሚያውቁትን ክርስቶስ ለመግለጥ በጣም የሚጣጣሩበት መንገድ አለ። ምክንያቱም የክርስቶስን አመጣጥና የክርስቶስን አኗኗር አያውቁትም፣ በፍጹም አልተረዱትም። ምናልባት የትኛውም ዓለም ውስጥ የትኛውም ቦታ ላይ debate ስትጀምሩ በምስጢረ ሥላሴ ከምትስማሙት ሰው ጋር ቢሆን የተሻለ ይመስለኛል። ምክንያቱም ምስጢረ ሥላሴን አፍልሶ ክርስቶስን እንዲህ ነህ እንዲህ ነህ ብትለው አንደኛ ስሙ እንኳን ክብር እንስጠው፣ ለስሙ እንኳን ክብር እንስጠው። መላእክት የሚንቀጠቀጡለት መባረቅት እንኳን እንዴት እንደሚሆን ታውቃላችሁ። ስለዚህ ለስሙ ክብር ሲባል ምስጢረ ሥላሴ ከሚያውቁ አካላት ጋር፣ ምስጢረ ሥላሴ ከሚተነትኑ አካላት ጋር debate